ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። በዛሬ ፕሮግራማችን ከሀገር ውስጥም ከውጭም ሰፋ ያሉ ዘገባዎችን ወደ እናንተ እናደርሳለን። ትላንትና በእንግሊዝ ካራባኦ ካፕ፣ ከዛ በተጨማሪ ደግሞ በጣሊያን ሴሪኤ እና በስፔንም የኮፓ ዴልሬ ጨዋታዎች ትላንትና ተደርገዋል። ዛሬም የሚደረጉ ጨዋታዎች ያሉ በሊጎች፣ ከዛ በተጨማሪ ደግሞ በእንግሊዝ የኤፍኤ ካፕ መርሃ ግብርም ዛሬ ማንቸስተር ዩናይትድ ከሌስተር ሲቲ ጋር የሚያደርጉት ጨዋታም ዛሬ ምሽት የሚደረግ ይሆናል። ከነዚህ ጨዋታዎች ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ከተለያዩ የአውሮፓ ታላላቅ ክለቦች ጋርም በተያያዘ እንዲሁ የሚነሱ የስፖርታዊ ጉዳዮች አሉ፣ በስፋት እናነሷለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉም በአክብሮት እንጠይቃለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ ቆዩ። ትላንትና ምሽት የተደረጉ ጨዋታዎችን በማስቀደም እንጀምር። በእንግሊዝ የካራባኦ ካፕ ሌላኛው የግማሽ ፍጻሜ ጨዋታ ትላንትና ምሽት ተደርጓል። ከትላንትና በስቲያ አርሰናልና ኒውካስል ዩናይትድ እንግዲህ የመልስ ጨዋታቸውን አድርገው ኒውካስል ዩናይትድ በማሸነፉ ወደ ቀጣዩ ዙር ማለትም ወደ ፍጻሜው ማለፉን አረጋግጧል። ትላንትና ደግሞ ሌላኛው የፍጻሜ ተፋላሚ ቡድን ተለይተው ታውቋል። እንግዲህ ሊቨርፑልና ቶትናም ናቸው ትላንትና ጨዋታውን ያደረጉት። በመጀመሪያው ዙር ቶትናም በሜዳው ሊቨርፑልን በቤርግቫል ባስቆጠረው ብቸኛ ጎል 1-0 በሆነ ውጤት አሸንፎ ነበር በሜዳው። ነገር ግን በትላንትናው ዕለት በአንፊልድ ሮድ የመልስ ጨዋታቸውን አድርገው ሊቨርፑል በሰፊ የጎል ልዩነት 4-0 በሆነ ውጤት ነው ትላንትና ማሸነፍ የቻሉት። በዚህም መሰረት ሊቨርፑል ሌላኛው የፍጻሜ ተፋላሚ ሆኗል። የዘንድሮ የካራባኦ ካፕ የፍጻሜ ተፋላሚዎች ሊቨርፑል ከኒውካስል ዩናይትድ መሆናቸው ተረጋግጧል። የሊቨርፑልን የማሸነፊያ ግቦች ትናንትና ኮዲ ጋክፖ፣ ሞሐመድ ሳላህ፣ ዶሚኒክ ሶቦስላይ እና ቨርጅል ቫንዳይክ ናቸው ግቦቹን ማስቆጠር የቻሉት። ሊቨርፑል ቶተንሃምን በድምር ውጤት 4-1 በማሸነፍ ነው ለካራባኦ ካፕ ፍጻሜ መድረሳቸውን እንዲሁ ያረጋገጡት። ፍጻሜው ደግሞ ሊቨርፑል ከኒውካስል ዩናይትድ ጋር በካራባኦ ካፕ የፍጻሜ ጨዋታቸውን የሚያደርጉ ይሆናል። ይህ ጨዋታ ደግሞ መጋቢት 7 2017 ዓ.ም በግዙፉ ዌምብሌ ስቴዲየም እንደሚደረግ ነው የተረጋገጠው። ከትናንትናው ጨዋታ ጋር በተያያዘ አሊሰን ቤከር በቋሚ አሰላለፍ ውስጥ ወይም በቡድን ስብስብ ውስጥ አልነበረም። ብራዚላዊው የሊቨርፑል ግብ ጠባቂ አሊሰን ቤከር በትናንትናው የቶትናም ካራባኦ ካፕ ግማሽ ፍጻሜ ጨዋታ ላይ አልተሳተፈም። አሊሰን ቤከር ከጨዋታው ውጭ የሆነው እረፍት ተሰጥቶት እንጂ ብቁ ካለመሆን ጋር የተገናኘ እንዳልሆነ፣ ነገር ግን እረፍት ተሰጥቶት እንደሆነ ተረጋግጧል። ትናንትና ሊቨርፑል ቶትናምን 5-0 በሆነ ውጤት አሸንፎ ወደ ቀጣዩ 4-0 በሆነ ውጤት አሸንፎ ወደ ቀጣዩ ዙር ማለፉን አረጋግጧል። ሌላኛው ትናንትና የተደረጉ መርሃ ግብሮች በጣሊያን ሴሪ የተደረገ መርሃ ግብር ነበር። ፊዮረንቲናና እንዲሁ ኢንተር ሚላን ጨዋታቸውን አድርገዋል። ትናንትና ኢንተር ሚላን ያልተጠበቀ ሽንፈት ገጥሞታል። በጣሊያን ሴሪ ተስተካካይ መርሃ ግብር ነው ትናንትና ኢንተር ሚላን ከፊዮረንቲና ጋር ያደረጉትን ጨዋታ 3-0 በሆነ ውጤት የተሸነፉት። የፊዮረንቲናን የማሸነፊያ ግቦች ሞይስ ኪን ሁለት ግቦችን አስቆጥሯል። ራኒሪ ደግሞ ቀሪውን አንድ ጎል ማስቆጠር የቻለ ተጫዋች ነው። በአሰልጣኝ ሲሞኔ ኢንዛጊ የሚመራው ኢንተር ሚላን ከ17 የሊግ ጨዋታዎች በኋላ ነው ትናንትና ሽንፈት የገጠመው። በሊጉ የደረጃ ሰንጠረዥ እንግዲህ ኢንተር ሚላኖች 51 ነጥቦችን በመሰብሰብ ሁለተኛ ደረጃ ላይ ሲቀመጡ፣ ፊዮረንቲና በአንጻሩ 42 ነጥቦችን በመሰብሰብ አራተኛ ደረጃ ላይ መቀመጥ የቻለ ቡድን ነው። ኢንተር ሚላን ከፊዮረንቲና እንግዲህ በቀጣይ ደግሞ መርሃ ግብር እርስ በርሳቸው ጨዋታቸውን የሚያደርግ ይሆናል። ትናንትና ያደረጉት ተስተካካይ መርሃ ግብር እንደነበር ይታወሳል። ትናንትና ማሸነፍ ቢችል ኖሮ ኢንተር ሚላን ደረጃውንም ማሻሻል የሚችልበትን ውጤት ያስመዘግብ ነበር። ሌላኛው ትናንትና የተደረገው መርሃ ግብር ደግሞ በስፔን ኮፓ ዴልሬ የተደረገ ጨዋታ ነው። በእነዚህ በስፔን የኮፓ ዴልሬ ጨዋታዎች ትናንትና ሁለት ጨዋታዎች ናቸው የተደረጉት። ሪያል ሶሴዳድ በሜዳው ኦሳሱናን አስተናግዶ 2-0 በሆነ ውጤት ትናንትና ማሸነፍ ችሏል። ሌላኛው ቫሌንሲያ በሜስታያ ባርሴሎናን ያስተናገደበት መርሃ ግብር ነው። በኮፓ ዴልሬው ትናንትና እንግዲህ ቫሌንሲያ ጨዋታውን 5-0 በሆነ ውጤት ነው የተሸነፈው። ባርሴሎናዎች አምስት ጎሎችን ሲያስቆጥሩ ፌራን ቶሬስ በሶስተኛው፣ በ17ኛው እና በ30ኛው ደቂቃ ሶስት ግቦችን አስቆጥሮ ሀትሪክ መስራት ችሏል። ሌላኛውን ጎሎች ያስቆጠሩት ፈርሚን ሎፔዝ እና ላሚን ያማል ናቸው። እነዚህ ተጫዋቾች ደግሞ ቀሪውን ጎሎች አስቆጥረዋል። በአጠቃላይ ባርሴሎና 5-0 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ማለፉን ያረጋገጠበትን ውጤት ነው ትላንትና በስፔን የኮፓ ዴል ሬ ጨዋታዎች ያስተናገደው። ዛሬም ጨዋታዎች ቀጥለው ይደረጋሉ። ዛሬ በእንግሊዝ የኤፍኤ ካፕ ጨዋታ አንድ መርሃ ግብር ይደረጋል። ማንቸስተር ዩናይትድ እና ሌስተር ሲቲ ጨዋታቸውን ምሽት 5 ሰዓት ላይ የሚያደርግ ይሆናል። ተጠባቂ ጨዋታ ነው። ይህ ጨዋታ ኦልድ ትራፎርድ ላይ የሚደረግ መርሃ ግብር ነው። ምሽት 5 ሰዓት ይደረጋል። የሩበን አሞሪም ማንቸስተር ዩናይትድ ከቀድሞ የማንቸስተር ዩናይትድ ተጫዋችና ጊዜያዊ አሰልጣኝ ከነበሩ ሩድ ቫን ኒስተልሮይ ቡድን ሌስተር ሲቲ ጋር የሚያደርጉት መርሃ ግብር ዛሬ የሚጠበቅ ጨዋታ ነው። ከዚህ ጨዋታ ጋር አያይዘን በኋላ ላይ ሰፋ ያሉ ነጥቦችን እናነሳለን። በፍሬንች ሊግ ዋንም ዛሬ የሚደረጉ ሁለት መርሃ ግብሮች አሉ። ናንተስ ከብረስት እና ፓሪስ ሰን ዠርመ በሜዳው ደግሞ ፓርክ ደስ ፕሪንስስ ከሞናኮ ጋር የሚያደርጉት ጨዋታ ይጠበቃል። በጀርመን ቡንደስሊጋ ባየር ሙኒክ በሜዳው አሊያንስ አሬና ከቨርደር ብሬመን ጋር ጨዋታውን ያደርጋል። በጣሊያን ሴሪኤ የሴስ ፋብሬጋሱ ቡድን ኮሞ ከቲያጎ ሞታው ዩቬንቱስ ጋር የሚያደርጉት መርሃ ግብርም ዛሬ የሚደረግ መርሃ ግብር ነው። በስፓኒሽ ላሊጋ ራዮ ቫይካኖ እና ሪያል ቫያዶሊድ ዛሬ ጨዋታቸውን ያደርጋሉ። በአውሮፓ ታላላቅ ሊጎች የትናንትና ጨዋታዎችና የዛሬ ውጤቶች እነዚህን ነው የሚመስሉት። ቸልሲን የተመለከቱ መረጃዎችን እናንሳ። ስለተጎዱ ተጫዋቾች አዳዲስ ነገሮች እየወጡ ይገኛሉ። የዌስሊ ፎፋና ከቅርብ ቀናት በፊት እንደተናገረው ከሆነ በኮብሃም በግል ልምምድ እያደረገ ነው። ለተጫዋቹ የጉዳት ታሪክም በማሰብ ሁሉም የሰውነት አካሎቹን በደንብ እስከሚያገግምም ድረስ በቶሎ ወደ ሜዳ አይመለስም ተብሎ ነው የሚጠበቀው። በተመሳሳይ ሌላኛው ፈረንሳዊ ተጫዋች የሆነው ቤንዌት ባዲያሽልም ከባለፉት ሳምንታት ጀምሮ ለብቻው በኮብሃም ልምምድ እያደረገ የሚገኝ ሌላኛው ተጫዋች ነው። ቤልጅማዊ ወሳኙ አማካያቸው ሮሜዮ ላቪያ አሁንም ጉዳት ላይ እንደሚገኝ ነው መረጃዎች እየወጡ የሚገኙት። ቸልሲዎች በክረምቱ ሶስት ዝውውሮችን ሊያደርጉ ወይም ደግሞ ኢላማዎች እንዳሏቸው ነው እየተገለጸ የሚገኘው። ቸልሲዎች በክረምቱ የዝውውር መስኮት የማንቸስተር ሲቲውን አማካይ የሆነው ኒኮ ኦሬሊን እና የፖርቶ ንብረት የሆነውንና በውሰት ከላስ ፓልማስ እየተጫወተ የሚገኘው ዳሪዮ ኤስጉን ማስፈረም ይፈልጋሉ። እንዲሁም ቸልሲዎች የክሪስታል ፓላሱን የመሀል ተከላካይ የሆነው ማርክ ጉሄን ሁኔታንም በቅርበት እየተከታተሉ እንዳሉ ነው ዘገባው ያሰፈረው። የዴይሊ ሜሉ ሳሚ ሞክቤል ነው ይህንን መረጃ ያጋራው። ሞይሴስ ካይሴዶ በዚህ season በሊጉ ከሚገኙ ከየትኛውም ተጫዋቾች በበለጠ ብዙ ወይም ደግሞ 157 ኳሶችን ወደ መጨረሻው የማጥቃት ክፍል ያቀበለ ተጫዋች ነው። እንዲሁም ደግሞ tackle በማድረግም 71 tackle፣ እንዲሁ ደግሞ ኳሶችን መልሶ በመቀማት 33 ኳሶችን መቀማት ችሏል። በሊጉ ሁለቱ እንግዲህ በአንድ ላይ 104 በማድረግም ቀዳሚው ተጫዋች እንደሆነ ነው እየተገለጸ የሚገኘው። ማርክ ጉዩ የብራይተን ጨዋታ ሊያመልጠው ይችላል። እንደ ሳይመን ጆንሰን ዘገባ ከሆነ ማርክ ጉዩ በዌስትሃም ዩናይትድ ጨዋታ ላይ በደረሰበት የእግር ጉዳት ምክንያት ከብራይተን ጋር የሚደረገው የኤፍኤ ካፕ ጨዋታ ያመልጠዋል ተብሏል። ነገር ግን ኤንዞ ማሬስካ ከዌስትሃም ዩናይትዱ ጨዋታ በኋላ በድህረ ጋዜጣዊ መግለጫቸው ወቅትም ጉዩና ጃክሰን ደህና ናቸው፣ ምንም አልተጎዱም ሲሉ ነው ሀሳባቸውን የሰጡት። ቸልሲዎች አሁንም ኒኮ ኦሮሊን እየተከታተሉ ሲሆን ትልቅ ችሎታና አቅም እንዳለው ስለሚያምኑ በጥር ለልጁ እስከ 20 እና 25 ሚሊዮን ፓውንድ ለማውጣትና የኤንዞ ማሬስካ አዲሱ አሰልጣኝም ለማድረግ እንዲሁ አማካይም ለማድረግ ተዘጋጅተው እንደነበር ነው የሚገለጸው። ነገር ግን ማንቸስተር ሲቲ አይሆንም ብለዋል። በዚህም ደግሞ ማንቸስተር ሲቲ ይህንን ተጫዋች ለመሸጥ ፍላጎት ካለመኖሩ ጋር በተያያዘ ቸልሲዎች ሌላ ስትራቴጂን በመጠቀም እንደ ኦሮሊ ተመሳሳይ እድሜ ላይ የሚገኘውን አሞጉን በ15 ሚሊዮን ፓውንድ ማስፈረማቸው ነው ይፋ የተደረገው ብሏል ፋብሪዚዮ ሮማኖ በዘገባው። አርሰናልን የተመለከቱ መረጃዎችን እናንሳ። ኒኮ ዊሊያምስ በክረምቱ የዝውውር መስኮት ከባርሴሎና ይልቅ ወደ ፕሪሚየር ሊግ የሚሄድበት እድል ሰፊ እንደሆነ ተዘግቧል ብሏል ዘ አትሌቲክ ባጋራው መረጃ። በአርሰናል ውስጥ በመጪው የክረምት የተጫዋቾች የዝውውር መስኮት ከዚህ በፊት ታይቶ የማይታወቅ ጊዜን ለማሳለፍም እየተዘጋጁ ነው የሚል ስሜት እንዳለም ሳሚ ሞክቤል መረጃውን አጋርቷል። በርከት ያሉ ጥሩ የሚባሉ ዝውውሮችንም ሊያደርጉ እንደሚችሉ ነው እየተገለጸ የሚገኘው። በውስጥ በኩል አርሰናል ቤንጃሚን ሼስኮን ለማስፈረም ነገሮችን ተመልክተዋል። ነገር ግን አርቢ ላይፕዚጎች ተጫዋቹን እንደማይሸጡም ለአርሰናል በይፋ ነግረዋል የሚል መረጃን ሳሚ ሞክቤል ጨምሮ አጋርቷል። ደጋፊዎች አዲስ ፊርማን ለማግኘት እጅግ ጓጉቶ የነበረ መሆኑን ተከትሎ ጄሰን አይቶ፣ ማቲያስ ቴል ወይም ደግሞ አልቫሮ ሞራታን በማስፈረምም ትልቅ አድናቆት ለማግኘት ይችል ነበር። ነገር ግን በአርሰናል ውስጥም ተሰሚነት ያላቸው ሰዎች እንግዲህ ቢናገሩም ጄሰን አይቶ የዝውውር መስኮቱ ላይ የሄደበት መንገድም እንዳስደመማቸውና ከክለቡ የረጅም ጊዜ እቅድ ጋር የሚሄድ እንደሆነም ነግሯቸዋል። ጄሰን አይቶ የአርሰናል ጊዜያዊ sporting director ሆኖ ከተሾመበት ጊዜ ጀምሮ በአርሰናል ያሉ ሰዎች ዘንድም ያለው ተቀባይነትን ማሳደጉን ነው ሳሚ ሞክቤል የገለጸው።
አርሰናል ሃሪ ኬንን መመልከት አለበት ብሏል ፖል ሜርሰን። እንግሊዛዊው የቀድሞ ተጫዋች ፖል ሜርሰን አርሰናል ቀጣይ ጥር ላይ ሃሪ ኬንን ስለማስፈረም ማሰብ ይኖርበታል። እንግሊዛዊው ተጫዋች ሃሪ ኬን በሚቀጥለው ጥር ወር ውሉን በ54 ሚሊዮን ፓውንድ በማፍረስ ሌላ ክለብ መቀላቀል ይችላል። አርሰናል ይህንን እድል እንዲጠቀምበትም እመክራለሁ ያለው ፖል ሜርሰን የማይሆንበት ምክንያት የለም ሲል ነው የሚገልጸው። አርሰናል በክረምት ላይ ወይም ደግሞ በጥር ወር አጥቂ ማስፈረም ያስፈልገዋል ያለው ፖል ሜርሰን አክሎም ሶል ካምቤል ከዚህ በፊት አድርጎ አሳይቶናል ሲልም ነው የተናገረው። እንግሊዛዊው የቀድሞ ተከላካይ ሶል ካምቤል ከዚህ በፊት ከቶትንሃም በመልቀቅ ተቀናቃኛቸው አርሰናሎችን ተቀላቅሎ መጫወቱ የሚታወስ ነው። ዱባይ ስንሄድ እንነቃቃለን ብሏል ሚኬል አርቴታ። አስቸጋሪ የውድድር ዘመን ነው ሲሉ ነው የገለጹት። የአርሰናሉ አሰልጣኝ ሚኬል አርቴታ ቡድናቸው እንግዲህ በዚህ ሳምንት አጋማሽ ያገኛቸውን እድሎች ባለመጠቀሙ በኒውካስል መሸነፉን አምነዋል። በመጀመሪያ ያገኘናቸውን እድሎች መጠቀም ነበረብን፣ ነገር ግን ያንን አላደረግነውም ያሉት አርቴታ በዚህ ምክንያትም ጨዋታው ወደ ሌላ አቅጣጫም ተቀይሯል ሲል የተናገረው። ቀጥሎም በረጅም ኳስ የመጀመሪያ ግብ ሲቆጠርብን በስነ ልቦና እንግዲህ ወርደንም ነበር፣ ውጤቱን መቀየር እንደምንችል አስበን ነበር፣ አልሆነም ሲሉ አርቴታ አስረድተዋል። የካራባኦ ካፕን በጣም አስቸጋሪ ውድድር ሲሉ የገለጹት አርቴታ ለንደን ከተመዘገበው ውጤት በኋላ የሚጠብቀን ስራ ከባድ እንደሆነ እናውቅ ነበር ብለዋል። አሁን ላይ ይህንን ረስተን ወደፊት መመልከት አለብን። ዱባይ ስንሄድም እንነቃቃለን፣ በድጋሚ ኃይላችንንም እንመልሳለን ሲል አርቴታ የተናገረው። አርሰናል በቀጣይ ቀናት ወደ ዱባይ በማምራት ልምምዱን በዱባይ ያደርጋል ተብሎ ይታሰባል። እንግዲህ ቡካዮ ሳካ እንዲሁ ጋብሪኤል ማርቲኔሊም ጉዳት ላይ የሚገኙ ተጫዋቾችም በዚህ squad ውስጥ እንደተካተቱ ነው መረጃዎቹ የሚያሳዩት። ማንቸስተር ዩናይትድን ደግሞ እንመልከት። ማንቸስተር ዩናይትድ ቪክተር ዮከርሽን ለማስፈረም ይሰራል። ማንቸስተር ዩናይትድ በክረምት የተጫዋቾች የዝውውር መስኮት ቪክተር ዮኬሬሽን ለማስፈረም ከወዲሁ ውጥን መያዙን የተገለጸው። ዩናይትድ ተጫዋቹን በተገባደደው የጥር ተጫዋቾች የዝውውር መስኮት የማስፈረም ፍላጎት ቢኖረውም የዝውውር ዋጋው ከፍተኛ መሆኑ እንግዲህ ማንቸስተር ዩናይትድ በጉዳዩ ላይ እንዲገፋ አድርጎታል የተባለው። በዚህ መሰረትም የማንቸስተር ዩናይትድ ባለስልጣናት የክረምት የዝውውር መስኮት ቪክተር ዮኬሬሽን ከቀድሞ አሰልጣኙ ሩበን አሞሪም ጋር ዳግም በጋራ እንዲሰራ የሚያስችል ትልቅ እድል እንደሆነም ያስባሉ ነው የተባለው። የፖርቱጋሉ ክለብ ስፖርቲንግ ሊዝበን በክረምቱ የዝውውር መስኮትም የአጥቂውን ዋጋ ወደ 60 ሚሊዮን ፓውንድም ዝቅ እንደሚያደርገው ይጠበቃል ብሏል። ዘገባው የኢክረም ኮኑር ነው። ሊያም ዴላፕ ሌላኛው የማንቸስተር ዩናይትድ ኢላማ ነው። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት የፊት መስመሩን ለማጠናከር ከያዛቸው የተለያዩ የአጥቂ አማራጮች ውስጥም አንደኛው ሊያም ዴላፕ ነው። ሆኖም ግን ከማንቸስተር ዩናይትድ በተጨማሪ ቸልሲና ቶትንሃም የተጫዋቹን ፈላጊዎች ሲሆኑ ተጫዋቹንም ለማስፈረም ከማንቸስተር ዩናይትድ ጋር ከፍተኛ ፉክክር እንደሚያደርጉ ነው የሚጠበቀው። በሌላ በኩል የቀድሞ ክለቡ ማንቸስተር ሲቲም ተጫዋቹን በ30 ሚሊዮን ፓውንድ መልሶ የመግዛት አማራጭም እንዳለው ጭምር ነው የሚታወቀው ብሏል ዴይሊ ኤክስፕረስ። ሃሪ ኬንን የማስፈረም ከፍተኛ ፍላጎትም አላቸው ዩናይትዶች በክረምቱ የዝውውር መስኮት የፊት መስመሩን ለማጠናከር የተለያዩ አማራጮችን ይመለከታሉ። ሆኖም ግን ሰር ጂም ራትክሊፍ የእንግሊዛዊ አጥቂ ሃሪ ኬን ዋነኛ አድናቂ ሲሆኑ ተጫዋቹንም በክረምቱ የዝውውር መስኮት የማስፈረም ከፍተኛ ፍላጎት እንዳለው ተገልጿል። የጀርመኑ ክለብ ባየር ሙኒክም ለድርድር ክፍት እንደሆኑና የተጫዋቹንም የውል ማፍረሻ በቀጣዩ ዓመት ከ67 ሚሊዮን ፓውንድ ወደ 54 ሚሊዮን ፓውንድ ዝቅ እንደሚል ነው እየተዘገበ የሚገኘውና ይህንን ተጫዋች የማስፈረም ፍላጎቱ እንዲሁ አላቸው። ሩበን አሞሪም የጂኦቫኒ ኩዌንዳም አድናቂ ነው። ጂኦቫኒ ኩዌንዳን አዲሱ የቀኝ wing back አድርጎ ለማምጣት ከፍተኛ ፍላጎት እንዳለው ይገለጻል። ስፖርቲንግ ሊዝበን ለተጫዋቹ 50 ሚሊዮን ፓውንድም እንዲሁ እንደሚፈልግ ነው እየተገለጸ የሚገኘው። በኤፍኤ ካፑ ጥሩ ግስጋሴ ላይ የሚገኘው ማንቸስተር ዩናይትድ። ማንቸስተር ዩናይትድ በእንግሊዝ የኤፍኤ ካፕ ውድድር ላይ ጥሩ የሚባል ግስጋሴ ላይ ይገኛል። ማንቸስተር ዩናይትድ በዚህ የውድድር ዘመን ባደረጋቸው ያለፉት አራት ጨዋታዎች በአንዱም ሽንፈት አላስተናገደም። ሊቨርፑልን 4-3፣ ኮቬንትሪ ሲቲን በመለያ ምት 4-2፣ ማንቸስተር ሲቲን 2-1 እንዲሁም እነዚህ እንግዲህ የአምና ጨዋታዎች ናቸው። አርሰናልን በመለያ ምት 5-3 በውድድሩ ባደረጓቸው የመጨረሻ አራት ጨዋታዎች ላይ ያስመዘገቧቸው ድሎች ናቸው። የሩበን አሞሪም ቡድን በዛሬው ዕለትም በኤፍኤ ካፕ አራተኛ ዙር ጨዋታ ከሌስተር ሲቲ አቻው ጋር በሜዳው ኦልድትራፎርድ ጨዋታውን ያደርጋል። ከዚህ ጨዋታ ጋር አያይዘው አሰልጣኝ ሩበን አሞሪም እንዲሁ ጋዜጣዊ መግለጫን ሰጥቷል። እኛ የሚመጣውን ሁሉ ለመቀበል ዝግጁ ነን። ሁሉም ውሳኔ በእኔ እጅ ላይ ነው። አሁን ላይ ግን እጅግ መጥፎ በሚባል ሁኔታ ውስጥ እንገኛለን። ይህንን ስራ ስረከብ በጣም ብዙ ጣጣዎች እንዳሉት እያወቅኩኝ ነበር።
ተጨማሪ ተጫዋቾችን ሳናስፈርም የቡድኑን አጨዋወት ጨምሮ እያንዳንዱን ነገር መቀየር አስቸጋሪ ነው። ለአሰልጣኝም ትልቅ ፈተናና አደጋ ነው። ሆኖም ግን እኔ ምንም ማድረግ እንዳለብኝና ምን ማድረግ እንደምፈልግም በደንብ አውቃለሁ። እናም ሁሉንም risk ለመውሰድም ዝግጁ ነበርኩኝ። ማርከስ ራሽፎርድ አሁን ላይ ከኡናይ ኤምሪ ቡድን ጋር በበርሚንግሃም ላይ በሚገኘው የእኛ ትኩረት በራሳችን ላይ ባሉን ተጫዋቾች ነው መሆን ያለበት። ፓትሪክ ዶርጉና አይደን ሄቨን በዛሬው ጨዋታ ላይ ይሳተፉ እንደሆነም ሲጠየቁም እናያለን፣ ነገር ግን እስከ ዛሬ መጠበቅ ይኖርብናል። ሆኖም ደግሞ እነርሱ ለጨዋታው ዝግጁ መሆናቸውን ለማረጋገጥ እወዳለሁ። ከመጀመሪያው ጀምሮ በዝውውሮች ላይ ጠንቃቃ መሆን እንዳለብን ተናግሬያለሁ፣ ምክንያቱም ከዚህ ቀደም በዚህ ዙሪያ ስህተቶችን ሰርተናል። የሊሳንድሮ ማርቲኔዝ ጉዳይ አሳሳቢ ነው። ለረጅም ጊዜ ከሜዳ እንደሚርቅ አውቀናል። ስለ ጉዳዩ በጥልቀት የምናውቀው ነገር የለም፣ ነገር ግን እርሱ ለመመለስም በደንብ ጊዜ ይወስድበታል። ሉክ ሾው አነስተኛ ጉዳት አስተናግዷል። አዲሱ ጉዳቱ ከዚህ ቀደም ካስተናገደው ቦታ በተለየ ቦታ ላይ ነው። ስለዚህም ደግሞ በእርሱ ዙሪያ ጠንቃቃ ልንሆን ይገባልም ሲል የተናገረው። በተለያዩ ቦታዎች ላይ መጫወት የሚችሉ ተጫዋቾችን መፈለግ አለብን። የአጨዋወት ስልታችን ጊዜ እንደሚወስድና ለሁሉም ችግሮች መፍትሄ እንደማይሆንም እያየን ነው። በፍጹም ቅጣት ምት ሳጥን ውስጥም ብዙ ሙከራዎችን እያደረግን ነው። እናም ደግሞ ሁሌም አንድ ተጫዋች እንይዛለን ሲልም ነው የተናገረው። አማድ ዲያሎ የበለጠ ማስቆጠር ይችላል። ብሩኖም እንደዛው። ኮቢ ማይኖም ቢሆን በዛ ቦታ ላይ እየተጫወተ ብዙ ግቦችን ማስቆጠር የሚችል ተጫዋች ነው። እንደ ቡድን መሻሻል አለብን። ጥቂት ጊዜያቶች ነው የሚቀሩን። በውድድር ዓመቱ መጨረሻ የሚሆነውን አብረን እናያለን ሲልም ይናገራል። እኔ ነገሮችን የምናሸንፍበት እንግዲህ መንገድን እየፈለግኩኝ እገኛለሁ። የምሸፍን አይነት ሰውም አይደለሁም። ነገሮችን አደባብሼ ማለፍ አልፈልግም። ብዙ ጊዜ ተናግሬያለሁ። በአሁኑ ሰዓት መጥፎ ሁኔታ ላይ እንገኛለን። እኔ እንደማስበው በጥቂት ጨዋታዎች ላይ ሁሉንም ነገሮች መለወጥ በጣም ከባድ ነው። ይሄ የውድድር ዓመት እስከሚጠናቀቅ ድረስ ለእኛ በጣም ከባድ ጊዜ እንደሚሆን አምናለሁ። ሩበን አሞሪም በጥር የዝውውር መስኮት ማንቸስተር ዩናይትድ ስላሳየው እንቅስቃሴም ሲጠየቁም እኔ የሚሰማኝ ክለቡ የራሱን ጊዜ እየወሰደ እንዳለ ነው። የቡድኑ አጣዳፊ ሁኔታ በሚገባ እናውቃለን። እዚህ ያለው ሁሉም ሰው የቀድሞውን ስህተት በድጋሚ መስራት አይፈልግም። በክረምት የምንመለከተው ይሆናል። ከዚህ ቀደም የሰራናቸውን ስህተቶች ላለመድገም በዝውውሮች ላይ ከፍተኛ ጥንቃቄን እናደርጋለን ሲሉን የተደመጡት የዋህ አይደለሁም፣ አስቸጋሪ ሁኔታ ውስጥ እንደሆነን ግን እናውቃለን ሲል ሩበን አሞሪም ይናገራል። እኔ የዋህ አይደለሁም የሚሉት ሩበን አሞሪም ብዙ ጊዜ ተናግሬዋለሁ፣ በእግር ኳስ በውጤት ላይ የተመሰረተ ስፖርት ነው ሲሉ አስቸጋሪ ሁኔታ ላይ መሆናቸውን አክለው ገልጸዋል። አሰልጣኙ ይቀጥሉና የሚገጥመን አስቸጋሪ ሁኔታ እስከ መጨረሻው እስከዚህ ውድድር ዓመት መጨረሻ ድረስም ሊቀጥል እንደሚችል ጭምር ነው አሰልጣኝ ሩበን አሞሪም ከዛሬው የሌስተር ሲቲ ጨዋታ በፊት የሰጡት ጋዜጣዊ መግለጫ ነው። ፓትሪክ ዶርጉን ለማቆየትና በቀጣዩ የውድድር ዓመት ማንቸስተር ዩናይትድን እንዲቀላቀል ለማድረግ ሞክረን ነበር ብለዋል የሊቼ ፕሬዝዳንት እንግዲህ ስቲች ዲማኒያ ናቸው። እኚህ ሰው ሀሳባቸውን የሰጡት ነገር ግን እነርሱ ዶርጉን በጣም ፈልገውት ነበር። ሌላ ምንም አይነት አማራጭ አላገኘንም። ዶርጉ ከእነርሱ ጋር በአሞሪም ዘንድን በጣም ተፈላጊ ተጫዋች ሆኗል። እሱ መሄድ ፈልጎ ስለነበር ይህንን ታሪካዊ ሽያጭ ለአንዴና ለመጨረሻ ጊዜም ዘግተነዋል ሲል ነው የሊቼው ፕሬዝዳንት ስቲች ሀሳቡን የሰጠው። ፓትሪክ ዶርጉ እንግዲህ ከፓርክ ጄሱንግ በኋላ በማንቸስተር ዩናይትድ ቤት 13 ቁጥር ማሊያን የለበሰ የመጀመሪያው ተጫዋችም እንደሚሆን ነው የተረጋገጠው። በማህበራዊ ሚዲያ ላይ የሚወሩት ነገሮች በእኔ ላይ ተጽዕኖ አይኖራቸውም ይላል። ይህንን የተናገረው ሌኒ ዮሮ ነው። ምክንያቱም እኔ በትዊተር ላይም ሆነ በኢንስታግራም የራሴን ስም search አላደርግም። ስለ እኔ የተጻፉትን ነገሮች አዎንታዊ ቢሆኑ ጭምር ስሜን search አላደርግም። በእርግጥ በአጋጣሚ ስለ እኔ ጥሩ ነገር ተጽፎ ካየውኝ የራስ መተማመን ይጨምራል። አሉታዊ ነገር ተጽፎብኝ ቢሆን እንኳን ደግሞ ያለኝን የራስ መተማመን አይቀንሰውም። እኛ ሁላችንም እንግዲህ የተከላካይ የስፍራ ተጫዋቾች ግሩፖች አሉን። በዚህም ደግሞ የተጋጣሚዎቻቸውን አጥቂዎችን ምን አይነት ስራዎችን እንደሚሰሩ ቪዲዮዎችን እንላላካለን ሲል ነው የተናገረው ሌኒ ዮሮ። ከሩበን አሞሪም ጋር እጅግ ጥሩ ግንኙነት አለኝ። እርሱ የሚለኝን ሁሉ ለማድረግ እሞክራለሁ። ምክንያቱም እርሱ በትልቅ ደረጃ መጫወት ማለት ምን ማለት እንደሆነ ያውቃል። እርሱ ከዚህ ቀደም በብዙ ክለቦች መጫወት ችሏል። እናም ደግሞ መጥፎ ብቃት ካሳየህ እንዴት ነገሮችን ለአንተ ማስረዳት እንዳለበትም ያውቃል። ልምምዶች ከባድ ቢሆኑም ጠቃሚ እንደሆኑ መርሳት እንግዲህ የለብንም። አሰልጣኛችንም ልምምዶች ላይ እጅግ ወሳኝ እንደሆነ ያስባል። ምክንያቱም ሜዳ ላይ የምትጫወተው ልምምድ ላይ ሰራከውን ነው። እናም ደግሞ ካልሰራክ ወይም ደግሞ ልምምድ ላይ ሰነፍ ከሆንክም ሩበን አሞሪም አይወድህም ሲል ነው ሌኒ ዮሮ የተደመጠው። ማንቸስተር ሲቲን እንመልከት። ማንቸስተር ሲቲ ከዚህ በኋላ ለሚደረጉ የቻምፒየንስ ሊግ ጨዋታዎች ስንት ተጫዋቾችን ሊያስመዘግብ ይችላል? እሱ እንመልከት።
የአውሮፓ ቻምፒየንስ ሊግ ወደ አዲስ ምዕራፍ መሻገሩን ተከትሎ ክለቦች የራሳቸውን ሙሉ የቡድን አባላትም February 6 ማለትም ትናንትና ለዩኤፋ ሪፖርት እንደሚያደርጉ የወጣው መርሃ ግብር ያሳያልና እንግዲህ ማንቸስተር ሲቲ በጥር ተጫዋቾች የዝውውር መስኮት ራሳቸውን አጠናክረው ሲመለሱ ዩኤፋም ለሁሉም ክለቦች መጀመሪያ አስመዝግበው የነበሩትን የ25 ተጫዋቾችን እንዲያድሱ እድል ይሰጣቸዋል። በዚህም ህግ የ25 ተጫዋቾች ቁጥር ህግ እንደተጠበቀ ሆኖ የተለያዩ የዩኤፋ ህጎችን የሚያሟሉ ሶስት ተጫዋቾችን በትላንትናው ዕለት ሪፖርት ያደርጋሉ። ማንቸስተር ሲቲዎች በጥር ተጫዋቾች የዝውውር መስኮት አራት አዳዲስ እንግዲህ ተጫዋቾችን ወደ ክለቡ የጨመሩ ሲሆን ሮድሪን የሚያካትቱ ከሆነ ዩኤፋ ያስቀመጠውን ህግ ተከትለው ሶስት ተጫዋቾችን ቀንሰው ከነዚህ አምስት ተጫዋቾች ውስጥም ሶስት ተጫዋቾችን ለዩኤፋ ሪፖርት ሊያደርጉ ይችላሉ። ማንቸስተር ሲቲ በጥር ተጫዋቾች የዝውውር መስኮት ኦማር ማርሙሽ፣ ቪተር ሮየሽ፣ አብዱልኮድር ኩሶኖቭ እና ኒኮ ጎንዛሌዝን ማስፈረማቸው የሚታወስ ነው። የካምቢያሶ ወኪል ይናገራል። ይህ ተጫዋች እንግዲህ የዩቬንቱስ ተጫዋች ነው። ማንቸስተር ሲቲ በዚህ የጥር ተጫዋቾች የዝውውር መስኮት ይህንን ተጫዋች ለማስፈረም ተደጋጋሚ ጥረቶችን ቢያደርግም ነገር ግን ተጫዋቹን ማስፈረም አልቻለም እና የካምቢያሶ ወኪል ይናገራል። ማንቸስተር ሲቲ አንድሪያ ካምቢያሶን በጥር ለማስፈረም ሞክሯል። በመጨረሻ ግን ይህ አልሆነም ሲል ነው የካምቢያሶ ወኪል የተደመጠው። ሊቨርፑልን እንመልከት። አንድሪው ሮበርትሰን ይናገራል። አንዳንድ ጊዜ ስህተት ስትሰራ ሰዎች አንተ ላይ እንግዲህ ሊወጡ ይደርሳሉ። እናም ደግሞ አንተ ያንን ስህተት ለማስተካከል መሞከር አለብህ። እነርሱ ወደ ገበያ ወጥተው ሌሎች ተጫዋቾችን መግዛት ይችላሉ። እኔ አሁንም ቢሆን በግራ መስመር ተከላካይነት ቦታ ላይ ቋሚ መሆን እፈልጋለሁ። ነገር ግን እንደዛ ስትሆን ራስህን ማሳመን አለብህ። ማንም ይሁን ማን ራሴን አምነዋለሁ። እናም ደግሞ ራሴን የምሆነውንም አውቃለሁ። ለመወዳደርም ዝግጁ ነኝ ብሏል አንድሪው ሮበርትሰን። ምናልባት እኔም አንዳንድ ስህተቶችን ሰርቻለሁ ብዬ አስባለሁ። ሳስበው የፉልሃሙ ጨዋታ ላይ የሆነ ችግር ተፈጥሮ በቀይ ካርድ ከሜዳ እንግዲህ ስወጣ ተናድጄ ነበር። አውቃለሁ በዛ ሰዓት እኔ ትክክለኛው ሮበርትሰን አልነበርኩም ሲልም ይናገራል። በ15ኛው ሳምንት በተወዳጁ የእንግሊዝ ፕሪምየር ሊግ የጨዋታ ሳምንት ሊደረግ ቀነ ቀጠሮ ተይዞለት የነበረውና ይሁን እንጂ በአየር ሁኔታ ምክንያት ወደ ሌላ ቀን እንዲሸጋገር የተደረገው በጉዲሰን ፓርክ በሊቨርፑልና ኤቨርተን መካከል የሚደረገው ታላቅ የደርቢ ጨዋታ ምናልባትም ለትሬንት አሌክዛንደር አርኖልድ ራሱን የሚያይበትና ከገጠመው ጉዳትን በማገገም ወደ ሜዳ የሚመለስበት ጨዋታ ሊሆን እንደሚችል ፖል ጆይስ መረጃውን አጋርቷል። ራያን ግራቨንበርች ይናገራል። እዚህ ስትሆን በጣም ልዩ ስሜት ይሰማል። ይህንን ነገር የምትፈልገው ነገር ነው። ዋነኛው ነገር ደግሞ አንደኛው ነው። እርግጠኛ ነኝ መጫወት እግር ኳስን ዓለም ላይ ትልቅ ለሚባለው ክለብ መጫወት፣ እያንዳንዱን ጨዋታ ለዚህ ክለብ በሚገባ መጫወት፣ ይህንን እቅዴን ሊቨርፑል ውስጥ መጫወትም ለብዙ ጊዜም ሳልቀይረው እንደምኖርም ተስፋ አድርጋለሁ ብሏል። ራያን ግራቨንበርች ነው ይህንን ሀሳብ የሰጠው። ሊቨርፑል ወጣቱን ሁለገብ አጥቂ ኒኮ ዊሊያምስን ከየትኛውም ክለብ በበለጠ ለረጅም ጊዜ ሲከታተሉት ቆይተዋል። እናም ተጫዋቹ በአሁኑ ሰዓት ወደ ፕሪሚየር ሊግ የማቅናት ከፍተኛ እድል አለው። ምክንያቱም ባርሴሎና ተጫዋቹን ለማስፈረምም ብዙም እንቅስቃሴ እያደረገ አይደለም ብሏል ዘ አትሌቲክ መረጃውን ሲያጋራ። ሪያል ማድሪድን ደግሞ እንመልከት። ማንቸስተር ሲቲ የሪያል ማድሪድ የክረምት target ን የመጥለፍ ሀሳብ አለው። ሪያል ማድሪድ እና ማንቸስተር ሲቲ ቲዮ ሄርናንዴዝን ይፈልጋሉ። ማንቸስተር ሲቲ የሚላኑን የግራ መስመር ተከላካይ ቲዮ ሄርናንዴዝን ለማምጣት ከሪያል ማድሪድ ጋር ሊፎካከር መዘጋጀቱን ነው ቲም ቶክ የዘገበው። ኤሲ ሚላን ሰባት ተጫዋቾችን በውሰት በመስጠት እና ደግሞ ሁለቱን ቋሚ ፈራሚዎችንም በማድረግ ሶስት ተጫዋቾችን በውስጥም በውሰት የማምጣት በጥር ተጫዋቾች የዝውውር መስኮት ስራ እንግዲህ የበዛባቸው እንደነበር ይገለጻል። ቲዮ ሄርናንዴስ ከሚላን በጣም አስፈላጊ ተጫዋቾች አንደኛው ነው። ነገር ግን ኮንትራቱ በ2026 ክረምት ሊጠናቀቅ ነው። እናም በማራዘሚያው ላይም በሚደረገው ድርድር ላይ ቆሟል። በታህሳስ ወርም ሪያል ማድሪድ ቲዮ ሄርናንዴዝ ላይ ያለው ፍላጎትን ሪፖርት አድርጓል። የላሊጋው ግዙፍ ክለብም በክረምቱ የግራ መስመር ኢላማዎች ዝርዝር ውስጥም የተቀመጠ ሲሆን ፈረንሳዊው ኮከብ ከእነሱ መካከልም አንደኛው ነው። ሆኖም ግን ማንቸስተር ሲቲ አዲስ የግራ ተከላካይ ፍለጋ ላይ መሆናቸውን ተከትሎ የኤሲ ሚላን ኮከብ ሁኔታን በቅርበት እየተከታተሉ መሆናቸውን ምንጮች ገልጸዋል። የማንቸስተር ሲቲ ቁጥር አንድ የግራ ተከላካይ ኢላማ የነበረው የዩቬንቱሱ አንድሪያ ካምቢያሶ ነው። ነገር ግን ሲቲዎች በድጋሚም ወደ ካምቢያሶ መመለስ አይፈልጉም። ቲዮ ሄርናንዴዝ አሁን ላይ በእጩ ዝርዝር ውስጥም ይገኛል። የፔፕ ጓርዲዮላ ቡድን ከቡንደስሊጋው ክለብ ጋርም ያለውን ውል እስከ 2030 ለማራዘም ከመወሰኑ በፊት የግራ ተከላካይ አልፎንሶ ዴቪስ ላይም ፍላጎት ነበራቸው። ነገር ግን ሪያል ማድሪዶች የኤሲ ሚላኑን ኮከብ ለማግኘትም ፉክክሩን እየመሩ ነው። ሪያል ማድሪድ በአሁኑ ጊዜ ለቲዮ ሄርናንዴዝ በጣም ተወዳጅ ቦታ ላይም ይመስላል።
የ27 ዓመቱ ተከላካይ ከ2017 እስከ 2019 መካከልም ለ2 ዓመታት ወደ ቆየበት ወደ ቀድሞ ክለቡ የመመለስ ፍላጎት አለው። ነገር ግን ለቆመው የኮንትራት ንግግርም በሚላንና በተጫዋቹ መካከልም በሚቀጥሉት ሳምንታት መካከል አዲስ ስብሰባዎች ሲደረጉ ታይተዋል። ነገር ግን በዚህ ደረጃ ላይ አዲስ ኮንትራት የማይፈርምበት እድል እየጨመረ ነው ተብሏል። ኤሲ ሚላን በጥር ተጫዋቾች የዝውውር መስኮት የመጨረሻ ቀናት ጥሩ ዝውውር አድርገዋል። ይህ የቡድኑን መልሶ ግንባታም በክረምቱ እንደሚቀጥል ይጠብቃሉ። ቲዮ ሄርናንዴዝ ላይ እስካሁን የመጨረሻ ውሳኔ አልተደረገም። ነገር ግን የጣሊያኑ ቡድን ተተኪዎችን አስቀድመው እየፈለጉ ነው። የ18 ዓመቱ የቦሩሲያ ዶርትመንድ የግራ መስመር ተከላካይ የሆነው አልሙገር ከባረም በእጩ ዝርዝር ውስጥ የሚገኝ ሌላኛው ተጫዋች ነው። የላሊጋው መሪ ሪያል ማድሪድ ከአትሌቲኮ ማድሪድ የሚያደርጉት ተጠባቂ ጨዋታን የሚመሩት ዳኛ ይፋ ተደርገዋል። ቅዳሜ ምሽት 5 ሰዓት ሳንቲያጎ ቤርናቢው ላይ የሚደረገው ተጠባቂውን ጨዋታ ሴላ ሳቶ እንግዲህ በመሀል ዳኝነት እንደሚመሩት ነው ይፋ የሆነው። የመሀል ዳኛው በቅርቡ ሪያል ማድሪድ ከቫሌንሲያ በነበረው ጨዋታ ለቪኒሲዮስ ጁኒየር ቀይ ካርድ መዘውበት ነበር። ዳኛው ከዚህ በፊት እንግዲህ ሁለት አጋጣሚዎች የማድሪድ ደርቢን የመሩ ሲሆን ሁለቱንም ክለቦች እንግዲህ አንዳንድ ጊዜ ማሸነፍ የቻሉበትን አጋጣሚ ነው ይህ ዳኛ ጨዋታውን መምራት የቻለው። ፍሎሬንቲኖ ፔሬስ ፍላጎቱ ቢሮን በጉልበታችን እንድንረከብ ነው ብሏል ዣቪየር ቴባስ። የስፔን ላሊጋው ፕሬዝዳንት የሆኑት ሃቪየር ቴባስ ሪያል ማድሪድ ዳኞችን መውቀሱ ተገቢ አይደለም በማለት አስተያየታቸውን ይሰጣሉ። ሪያል ማድሪድ ከቀናት በፊት በኢስፓኞል በተሸነፉበት ጨዋታ ላይ የዳኝነት በደል እንደተፈጸመባቸው ባወጡት መግለጫ ላይ ገልጸው ነበር። ክለቡ የስፔን እግር ኳስ ፌዴሬሽን በጨዋታው የነበረውን የቫር ድምፅም ቅጂ እንዲሰጠው ጠይቋል። ሪያል ማድሪድ ዳኝነቱን ብቻ ሳይሆን ውድድሩንም መጉዳት ይፈልጋል ያሉት የላሊጋው ፕሬዝዳንት ሃቪየር ቴባስ ደብዳቤውን ፈርሞ ያወጣ ነው እንግዲህ ሰውም መክሰስ ከቻለን እንመለከታለን ብሏል። ፕሬዝደንቱ አክሎም ፍሎሬንቲኖ ፔሬስ ሁልጊዜም ትክክል መሆን ይፈልጋል፣ እኛ ደግሞ ቢሮን በጉልበታችን እንድንረከብ ነው ፍላጎቱ ሲልም ተደምጧል። የስፔን ላሊጋ እግር ኳስ ፌዴሬሽኑና አብዛኞቹ ክለቦች ሪያል ማድሪድ ዳኞችን በመወንጀሉ ላይ ጫና በማሳደሩ እንዲቀጣም እንደሚፈልጉ ነው የተገለጸው። ሪያል ማድሪድ በበኩሉ ኪሊያን ምባፔ ላይ ጥፋት ሲሰራ የነበረው የቫር ድምጽ ቅጂን እስከ ዛሬ ድረስ ካልተሰጣቸው ለመክሰስም ወደ ከፍተኛው ፍርድ ቤት እንደሚያመሩም ማስጠንቀቃቸው ነው እየተገለጸ የሚገኘው። ሪያል ማድሪዶች በቀጣይ በአርሰናል የሚፈለገውን የሪያል ሶሴዳዱን አማካይ ማርቲን ዙቢሜንዲንም ለማስፈረም ኢላማ ማድረጋቸው ይነገራል። እንግዲህ አርሰናሎች ስፔናዊውን የ25 ዓመት አማካይ ማርቲን ዙቢሜንዲን በሚቀጥለው ክረምት ለማስፈረም ከፍተኛ ጥረት ላይ መሆናቸው ይታወቃል። ሪያል ማድሪድ በአሁኑ ሰዓትም የተጫዋቹን እንግዲህ በሚቀጥለው ክረምትም ለማስፈረም ውይይት በማድረግ ላይ መሆናቸውን ዘ አትሌቲክ አስነብቧል። አርሰናሎች በቅርቡ የተጫዋቹን 60 ሚሊዮን ዩሮ ውል ማፍረሻ ለመክፈልም ለማስፈረምም ተስማምተው እንደነበር ነው የሚታወሰው። የሴሪኤው የወሩ ምርጥ ተጫዋች ይፋ ተደርጓል። የ2024/25 የውድድር ዘመን የጣሊያን ሴሪኤ የወርሃ ጥር የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም የናፖሊ አማካይ አንድሪያ ፍራንክ ዛምቦ አንጉይሳ የጥር ተጫዋቾች የዝውውር መስኮት የሴሪኤው ምርጥ ተጫዋች በመባል ተመርጧል። ካሜሮናዊው አማካይ እንግዲህ አንጉይሳ በወሩ ባደረጋቸው የሴሪኤ ጨዋታዎች ሁለት ግቦችን አስቆጥሮ ሁለት ደግሞ አመቻችቶ ማቀበል ችሏል። ማርሴሎ በይፋ ጫማውን ሰቅሏል። ብራዚላዊው የቀድሞው የሪያል ማድሪድ ታሪካዊ የመስመር ተጫዋች ማርሴሎ ራሱን ከፕሮፌሽናል እግር ኳስነት ማግለሉን አስታውቋል። ማርሴሎ በ36 ዓመቱ ነው ጫማውን መስቀሉን በማህበራዊ ትስስር ገጹ ይፋ ያደረገው። ማርሴሎ በእግር ኳስ ሕይወቱ 721 ጨዋታዎችን ሲያደርግ 58 ደግሞ ጎሎችን አስቆጥሮ 117 አመቻችቶ ማቀበል ችሏል። ማርሴሎ በእግር ኳስ ሕይወቱ ለክለቡና ለሀገሩ አጠቃላይ 31 ዋንጫዎችን በማሸነፍ ደማቅ ታሪክን መጻፍ የቻለ ተጫዋች ነው። ከዚህ ተጫዋች ስንብት ጋር በተያያዘ የተለያዩ ተጫዋቾችም እንግዲህ መልእክታቸውን አጋርተውለታል። ክሪስቲያኖ ሮናልዶ አንደኛው ነው። እንግዲህ መልካም retirement ሲልም ነው ሀሳቡን የገለጸው። ከዚህ በፊት የነበሩትንም ታሪኮቻቸውን ከሁለቱ ተጫዋቾች ጋር እንግዲህ በጣም ጥብቅ ግንኙነት እንደነበራቸው ይታወሳል እና ከሁለቱ ተጫዋቾች ጋር የነበራቸውን ታሪክ አያይዞ መልካም እንግዲህ ከእግር ኳስ ውጭ ያለ ሕይወት እንዲሆንለትም እንደነገረው ነው ወይም ደግሞ መልእክቱን እንዳስተላለፈለት ነው የተገለጸው። የሜሲና ሮናልዶ ልጆች በርካታ ግቦችን አስቆጥረዋል። የክሪስቲያኖ ሮናልዶና የሊዮኔል ሜሲ ልጆች ክሪስቲያኖ ሮናልዶ ጁኒየር እና ቲያጎ ሜሲ በአንድ ጨዋታ በርካታ ግቦችን ማስቆጠር ተያይዘውታል። ለአልናስር ከ15 ዓመት በታች ቡድን የሚጫወተው ክሪስቲያኖ ጁኒየር ቡድኑ ትላንትና አልኢቲሃድን 10-9 በሆነ ውጤት ሲያሸንፍ 10ሩንም ጎሎች በማስቆጠር አዲስ ታሪክ መጻፍ ችሏል። ክሪስቲያኖ ጁኒየር ከቀናት በፊትም አልናስር አልሂላልን 7-0 በሆነ ውጤት ማሸነፍ ሲችልም ሰባት የማሸነፊያ ግቦችን ማስቆጠር ችሎ ነበር።
ለኢንተር ማያሚ ከ13 ዓመት በታች ቡድን የሚጫወተው የሊዮኔል ሜሲ ልጅ የሆነው ደግሞ ቲዬጎ ሜሲ በበኩሉ ትላንትና ሌሊት በአንድ ጨዋታ 11 ጎሎችን ማስቆጠር ችሏል። የኢንተር ማያሚ ከ13 ዓመት በታች ቡድን ትናንትና ሌሊት ከአታላንታ አቻው ጋር ያደረገውን ጨዋታ 12-0 በሆነ ውጤት አሸንፏል። ቲዬጎ ሜሲ ባለፉት አምስት ጨዋታዎች 24 ጎሎችን ማስቆጠር ችሏል። በአማካይ 4.8 አካባቢ ግቦችን ያስቆጥራል ማለት ነው በየጨዋታው። ሌላኛው ደግሞ ክሪስቲያኖ ጁኒየር ደግሞ ባለፉት ሁለት ጨዋታዎች 17 ግቦችን ማስቆጠር ችሏል። 8.5 ግቦችን በአማካይ በየጨዋታው እያስቆጠረ ይገኛል ባለፉት ሁለት ጨዋታዎች። የናፖሊው ዳይሬክተር አሊሃንድሮ ጋርናቾን ለማስፈረም ከማንቸስተር ዩናይትድ ጋር ያደረጉት ስምምነትን አለመሳካቱን የገለጹት የናፖሊ sporting director የሆኑት ጆቫኒ ማና በጥር ተጫዋቾች የዝውውር መስኮት ከማንቸስተር ዩናይትድ ለመልቀቅም የአሊሃንድሮ ጋርናቾ የፋይናንስ ጥያቄን ለጣሊያኑ ክለብ በጣም ከፍተኛ ነበር። የ20 ዓመቱ ጋርናቾ ናፖሊን በጥር ወር እንግዲህ ከዝውውር መስኮቱ ከመጠናቀቁ በፊት ለማጠናቀቅም ካሰቧቸው ተጫዋቾች መካከል አንዱ ነበር። ናፖሊ በጥር ለፓሪስ ሳን ዠርሜን የሸጡትን የክንፍ ተጫዋቻቸው ክቪቻ ክቫራትስኬሊያን ለመተካትም ተጫዋቹን ይፈልጉት ነበር። ጋርናቾ የምንወደውና የወደድነው ተጫዋች ነው። ክቪቻ ክቫራትስኬሊያ ከለቀቀ በኋላ ከዛም በፊትም ጋርናቾን እንፈልገው ነበር። ለተጫዋቹ ዝውውርም ደግሞ በማንቸስተር ዩናይትድ በጣም አስፈላጊ የሆነ ጥያቄን አቅርበን ለዝውውሩ በጣም ተቃርበን ነበር። ነገር ግን እንዳሰብነው ግን አልሆነልንም። ምንም እንኳን በዝውውር ክፍያ ከዩናይትድ ጋር የተስማሙ ቢሆንም በአርጀንቲናዊው ተጫዋች ከፍተኛ የፋይናንስ ጥያቄዎች ምክንያት ስምምነቱ ያልተጠናቀቀ ነበርም ብሏል። በጥር ወር ከፕሪሚየር ሊግ ለመውጣት ዝግጁ ነበር። ሆኖም ግን ጋርናቾ ብዙ ገንዘብ ይፈልግ ነበር። እናም እኛ ደግሞ አላስደሰተንም። አሁን ላይ ማድረግ የምንችለውና የምንፈልገው ነገር ነው የጠየቅነው። ያንን ለማድረግ ደግሞ ፍቃደኛ አይደለንም። በመልበሻ ክፍል ውስጥም አማካይ ደሞዝ የሚከፈላቸው አሉ። እናም ደግሞ ከፍተኛ ደሞዝ የሚያገኙም ወጣት ተጫዋቾች እንግዲህ ባመጣም እዚህ ጠቃሚ ስራን እየሰሩ ላሉ ተጫዋቾችም ትክክለኛ ሆኖ አላገኘሁትም። ለዛም የጋርናቾ ዝውውርን ትተነዋል ሲል ይናገራል። ጆቫኒ ማና የቦሩሲያ ዶርትመንድ አጥቂ ካሪም አዲየሚም ወደ ናፖሊ የሚያደርገው እንቅስቃሴ ውድቅ ማድረጉን ገልጿል። የ23 ዓመቱ አዲየሚ ሊቨርፑል እና ቼልሲን ጨምሮ በርካታ የፕሪምየር ሊግ ክለቦችን ኢላማ እንደሆነ ተዘግቧል። ለካሪም አዲየሚ ከቦሩሲያ ዶርትመንድ ጥሩ ስምምነትን ነበረን። እዚያም እንግዲህ ከእርሱ ጋርም ለመነጋገር ሄደናል። በእርግጠኝነት ያልሆነውና አሁን መምጣት የሚያልፈልግበት ተጫዋችም አነጋግረናል። እሱ አስቀድሞ ከሌሎች ክለቦች ጋር ስምምነት እንዳለው በጋዜጦች አንብቤያለሁ። ነገር ግን እንደዛ አይደለም። እኔ እዚህ ከነበርኩበት ጊዜ ጀምሮ የመጡት በሙሉ ወደ ናፖሊ ለመምጣት አጥብቀው ፈልገው ነው የመጡት። የሴሪኤ የሆነው ቡድኑን መቀላቀል ሁሉም እንደሚፈልግ ላረጋግጥላችሁ እወዳለሁና የተጫዋች ግን መምጣት አልፈለገም። ስለዚህ እንኳንም ያልመጣ የሚል አይነት ሀሳብን ነው ትናንትና ጂኦቫኒ ማና ሀሳባቸውን የሰጡት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ላደረጋችሁ በሙሉ ላቅ ያለ ምስጋናችንን ወደ እናንተ እናደርሳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው። በነገው በሚኖረው ፕሮግራማችን ደግሞ ሌሎች ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።